ለራስሽ ያለሽ ፍቅር ወንድ ልጅ በሚያሳይሽ ፍቅር እንዳትለኪው። ስሚ ልንገርሽ፣ ያንቺ ክብር ከሌላ ወንድ የሚመጣ ከሆነ ያንቺ መጨረሻሽ ምን እንደሆነ ልንገርሽ። አንዳንድ ወንዶች አሉ፣ narcissist በያቸው፣ ደካማ ሴት ሲያዩ የምትመቻቸው ማለት ነው። እቺ ሴት ሊያገቧት ይፈልጋሉ። ከዚች ሴት ጋር ፍቅር መጀመር ይፈልጋሉ። ከዛ አንቺ ትዳር ውስጥ ትገቢያለሽ ከእንደዚህ አይነት ወንድ ማለት ነው። ይህ ወንድ አንቺ ምንድን ነው የሚያደርግሽ? ያገባሽ ዕለት ማለት ነው። ያገባሽ ዕለት ያቅሻል አንቺን የእሱ ብቻ እንደሆንሽ፣ የእሱ ብቻ ነሽ። Of course ግን እንደዛ ማለት አይደለም። ስሚኝ ቆይ፣ ያ ወንድ ማለት ነው የእሱ እቃ እንደሆንሽ ያስባል። Which is ዛሬ ከተናደደ አንቺም ከእሱ ጋር መናደድ እንዳለብሽ ሊያሳምንሽ ይሞክራል። ካልተናደድሽ ደግሞ የእሱ ምቀኛ ነሽ፣ በልቡ ይጠላሻል። ዛሬ ካለቀሰ አንቺም ግዴታ ማልቀስ አለብሽ። አንቺ ተደስተሽ እሱ ካዘነ አንቺም ማዘን አለብሽ። ተሳስተሻል ማለት ነው። የእሱ መስታወት እንድትሆኝ ይፈልጋል። Of course የእሱ መስታወት ነሽ፣ ግን ችግሩ ያንቺ ክብር፣ ያንቺ ውስጥሽ ላይ ያለው መንፈስ እንደማይረባ ያሳይሻል። ግን ችግሩ እዚህ ወንድ ላይ አይደለም ያለው፣ ችግሩ አንቺ ላይ ነው ያለው። ይህ ወንድ ያንቺ መስታወት እየሆነብሽ ነው ያለው። አሁን እንደዚህ አይነት ወንድ ህይወትሽ ውስጥ ካለ፣ ከሌለው ደግሞ ተማሪበት። ይህ ወንድ ያንቺ መስታወት ነው እየሆነብሽ ያለው። ለራስሽ ያለሽ አመለካከት ይህ ወንድ እያሳየሽ ነው። ራስሽን ማክበር ሲያቅትሽ ይህ ወንድ የእሱን አክባሪ እንድትሆኝ ይፈልጋል። Of course ማክበር ችግር የለውም እኮ፣ አክብሪው፣ ችግር የለውም። ግን ችግሩ ራስሽን ስታከብሪ ይህ ወንድ ይናደዳል። ለምን? አንቺን ሲያገኝሽ እሱ ለራስሽ ክብር አልነበረሽም። So ከእሱ ጋር ያለሽ ለራስሽ ያለሽ ክብር ለማሳደግ ስትሞክሪ ይህ ወንድ በተቻለው አቅም አንቺን ዝቅ ሊያደርግሽ ይሞክራል። ይህ ወንድ አንቺን ሊሰብርሽ ይሞክራል። Emotionally በዩ አንቺን ignore እያደረገ የምትፈልጊውን ፍቅር እየቀነሰብሽ፣ ምክንያቱም የእሱ ፍቅር ከሌለሽ አንቺ ፍቅር እንደማይሰማሽ ስለሚያውቀው ማለት ነው። ነዳጅ እንዳለቀባት መኪና ዞረሽ ዞረሽ ወደ ነዳጅ ቤት ወደ ማደያ እንደምትሄጂ ያውቃል። Which is so በተቻለው አቅም ነዳጅ የለኝም ዛሬ ይልሻል። Dependent ትሆኛለሽ በሱ። አየሽ የሚያመጣብሽ ጣጣ ለራስሽ ክብር ከሌለሽ ይገባኛል ብለሽ ታስቢያለሽ እንደዚህ አይነት ህይወት? ታዲያ ለምንድን ነው ራስሽን ማታከብሪው? ለምንድን ነው የሚከብድሽ ራስሽን ማክበር? ለምንድን ነው የወንድ ልጅ ወይም የሌላ ሰው ፍቅር የምትጠብቂው ራስሽን ለማፍቀር? ለምን? ለምን ደስተኛ ለመሆን፣ በራስሽ ለመኩራት፣ ራስሽን ለማፍቀር ለምንድን ነው የሌላ ሰው ፍቅር የምትጠብቂው? ለምን? ማን ያስተማረሽ? ለምን እዚሁ ቆመሽ እያለ ማለት ነው ለምን ራስሽን ማፍቀር አትጀምሪም? I know እንደሚነገረው ቀላል አይደለም። ይገባኛል፣ ይገባኛል ቀላል እንዳልሆነ፣ ግን መለማመድ ይኖርብሻል። ይገባኛል፣ አሁን ራስሽን ላታፈቅሪ ትችያለሽ። ይገባኛል፣ confidence ላይሰማሽ ይችላል። ይገባኛል፣ dependent ልትሆኝ ትችያለሽ በፍቅረኛሽ ወይም በማንም ሰው ማለት ነው። ግን at least ማለት ነው የራስሽ ጓደኛ መሆን ተማሪ። አንቺ የራስሽ ጓደኛ ካልሆንሽ ማን ነው ታዲያ አንቺን የሚያስብልሽ? ማን ነው? ሁሉም ሰው ለየራሱ ሆኗል። ባይገርምሽ ጊዜው በጣም ተበላሽቷል። እውነቴን ነው የምልሽ። ለራስሽ የዋህ መሆን ማትችይ ከሆነ ማን ነው ለአንቺ የዋህ የሚሆንልሽ? ራስሽን ማክበር ማትችይ ከሆነ ማን ነው አንቺን የሚያከብርሽ? ራስሽን ማክበር የምትጀምሪው ደግሞ ማለት ነው ወደ ውጭ ወጥተሽ በመኩራት ምናምን አይደለም፣ ጥብርር በማለት አይደለም። ራስሽን ማክበር የምትጀምሪው ማለት ነው መጽሐፍ ቅዱስሽን ከፍተሽ ስታነቢ ነው፣ ከእግዚአብሔር ጋር ስትገናኝ ነው፣ ስትጸልይ ነው። ፍቅርሽ ከሰው ልጅ ብቻ ሳይሆን ማለት ነው ከእግዚአብሔር እንደሚመጣ ስታቂ ነው ራስሽን የምታከብሪው። ራስሽን የምታፈቅሪው እግዚአብሔርን ስታፈቅሪ ነው። አንድ ነገር ልንገርሽ፣ እግዚአብሔር ማፍቀር ስትችይ ማለት ነው ራስሽን ማፍቀር ትችያለሽ። እግዚአብሔር አፍቅረሽ የእግዚአብሔር ፍቅር ሲሰማሽ ደግሞ የማንም ሰው ፍቅር አትፈልጊም። خلاص የማንም ሰው ፍቅር አትፈልጊም። ከዛ አሁን ምን እንደሚመጣብሽ ልንገርሽ። ራስሽን ማፍቀር ስትጀምሪ፣ እግዚአብሔርን አፍቅረሽ፣ እግዚአብሔርን አክብረሽ፣ ከዛ እግዚአብሔር ደግሞ ሲመልስልሽ ማለት ነው፣ ምን እንደሚፈጠር ህይወትሽ ውስጥ ልንገርሽ። በጥገኝነት የቀረብሻቸው ሰዎች፣ ባለቤትሽ፣ ፍቅረኛሽ፣ ማንም ወንድ፣ ሴት፣ whatever፣ ሰዎች ሊያወዳድቁሽ ይጀምራሉ። ተሰልፈው ማለት ነው፣ ስብርብር ሊያደርጉሽ። አንዳንዶቹ ignore ያደርጉሻል፣ አንዳንዶቹ ይስቁብሻል፣ አንዳንዶቹ ይተርቡሻል፣ አንዳንዶቹ ዛሬ የለበስሽው ልብስ እንደተበላሸ፣ ሰውነትሽ እየተበላሸ እንደሆነ፣ ቁመትሽ፣ ግንባርሽ፣ ጸጉርሽ፣ አኗኗርሽ፣ የምትወስኛቸው ውሳኔዎች ትክክል እንዳልሆኑ፣ ትክክል እንዳልሆንሽ፣ አንቺ እንደዚህ እንደሆንሽ፣ የተሳሳትሽ እንደሆንሽ፣ እንደዚህ ለምንድነው የምታደርጊው? ለምንድነው እንደዛ የምታደርጊው? ሁሌም ወቀሳ ወቀሳ፣ negative negative፣ አንቺን ማወዳደቅ፣ ውሳኔሽ እንደማይጠቅም እንደማይረባ ሊያሳዩሽ ይሞክራሉ። ምክንያቱም እነዚህ ሰዎች አያውቁሽም ራስሽን ስታከብሪ፣ እነዚህ ሰዎች አያውቁሽም ራስሽን ስታፈቅሪ። ራስሽን ማፍቀር ስትጀምሪ literally ማለት ነው ሌላ ሰው እየሆንሽ ነው አንቺ። ራስሽን ማክበር ስትጀምሪ literally ሌላ ሰው እየሆንሽ ነው አንቺ። ያቺ የድሮ ማንነትሽ፣ ራሷን የምትጠላዋ፣ ራሷን የማታከብረዋ፣ ለራሷ ፍቅር የሌላት ሴት ማለት ነው። እሷን ወደ ኋላ ጥለሽ ከእግዚአብሔር ጋር ወደ አዲስ ሴት ገብተሻል። አሁን አዲስ ሆነሻል። አሁን ማንነትሽ ተቀይሯል። አነጋገርሽ ተቀይሯል። ምክንያቱም ራስሽ እያከበርሽ ነዋ። ይህ የማይወዱት ሰዎች ደግሞ መዓት ናቸው። ያሳዝናል። እንደዛ ስልሻ ያሳዝናል። አዎ ይገባኛል። በሰዎች ተከበን እያለ ብቸኝነት ሲሰማን ለካስ ለዚህ ነው። So ለራስሽ ቁሚ፣ like ለራስሽ ቁሚ። ገባሻ? ማንም ሰው ቢሄድ ማንም ሰው ቢመጣ ማለት ነው like who cares? እግዚአብሔር አለ። Like ገባሽ? ለዛም ነው እግዚአብሔር እወቂው እያልኩሽ ያለሁት። መዝሙርሽን ስሚ ክፈቺና እንዴ መጽሐፍ ቅዱስሽን አንብቢ፣ እግዚአብሔርን ተገናኙ፣ ከእሱ ጋር connect አድርጊ። ማታ ማታ ጸልይ፣ አልጋሽ ላይ ሆነሽ even እያለቀስሽም ቢሆን በዛ ነው ፍቅር የምትማሪው፣ በዛ ነው ማክበር የምትማሪው ራስሽን። ማርያምን ነው ምልሽ። That's it, that's it. የሄደ ሰው ይሄዳል፣ የመጣ ሰው ይመጣል። ከዛ እሰይ ማለት ትማሪያለሽ። ከዛ በኋላ ገደል ግቡ ከፈለጋችሁ ማለት ትማሪያለሽ። አንዳንዶቹ እብድ ይሉሻል። አንዳንዶቹ ይህ በቃ እቺ ልጅ ብቻዋን ቀረች። አንዳንዶቹ ወይኔ በቃ ከእንትኗ ጋር ተጣላች። አንዳንዶቹ የማይሉሽ ነገር የለም። Who cares though? Who cares? እግዚአብሔር አለልሻ። አንቺ ራስሽን ታውቂዋለሽ። እግዚአብሔር የምታውቂ ከሆነ ሁሌም ልብሽን ታውቂዋለሽ። So